አርዕስተ ዜና። በዓለ ጥምቀትን በጎንደር ከተማ ተገኝታችሁ አክብሩ ሲል የማዕከላዊ ጎንደር ሀገረ ስብከት ጥሪ አቀረበ። ከቅርብ ጊዜ ወዲህ በስርዓተ ተክሊል ጋብቻ የሚፈጽሙ ምዕመናን ቁጥራቸው ቢጨምርም ነገር ግን ከሕገ ቤተ ክርስቲያን ውጭ ትዳር የሚያፈርሱ ኦርቶዶክሳውያን መበራከታቸው ተገለጸ። ቅድስት ቤተ ክርስቲያን ዘወትር የምታስተምረውን መንፈሳዊ ትምህርት በመረዳትና በመተግበር ምዕመናን በራስ ፈቃድ ከመመራት መውጣት እንደሚችሉ ተነገረ። ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ ተመልካቾቻችን የዕለቱን አብይ ዜናዎቻችንን ይዘን ቀርበናል። ዜናዎቹን እየመራው ቆይታ የማደርገው ዲያቆን መኮንን ለማ ነኝ። አብራችሁን ቆዩ። በዓለ ጥምቀትን በጎንደር ከተማ ተገኝታችሁ አክብሩ ሲሉ የማዕከላዊ ጎንደር ሀገረ ስብከት ጥሪ አቀረበ። የጥምቀት በዓል ሃይማኖታዊና ታሪካዊነትን በጠበቀ መልኩ በሰላማዊ መንገድ ለማክበር ከሚመለከታቸው የጸጥታ አካላት ጋር ስምምነት ላይ መደረሱንም ሀገረ ስብከቱ አስታውቋል። ራሔል ወዳጄ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ ከሚከበሩት የአደባባይ በዓላት አንዱና ዋነኛው የሆነው የጥምቀት በዓልን እንደተለመደው በታላቅ ድምቀት ለማክበር ዝግጅታችንን ጨርሰናል ሲሉ የማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅ ሊቀ ሕሩያን አባ ዮሴፍ ደስታ ገልጸዋል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማዕከላዊ ጎንደር ዞን ሀገረ ስብከት አብይ ኮሚቴ በየዓመቱ የሚያስከብራለው። ይህ አብይ ኮሚቴ ስራ ተከፋፍሎ መስራት ከጀመረ አንድ ወር ከ2 ሳምንት በላይ አልፎታል። በዚህም ዝግጅቶቹን አጠናቋል። ሊቃውንተ ቤተክርስቲያን በበዓሉ ዕለት የሚቀርቡ ዝማሬዎችን፣ ወረቦችን ስልጠና አድርገው ጨርሰዋል። እንዲሁም የሰንበት ትምህርት ቤት አንድነቱ ዘማሪያንን አሰልጥኖ አጥንተው ጨርሰዋል። እንዲሁም ደግሞ የማህበረ ቅዱሳን የጎንደር ማዕከል መዘምራን እነሱም በተመሳሳይ ዝግጅታቸውን ጨርሰዋል። ምንጣፍ የሚያነጥፉ፣ ጉዝጓዝ የሚጎዘጉዙ፣ ዙሪያውን የሚያስከብሩ፣ ቦታ ቦታ የሚያስይዙ እንግዶችን፣ ወጣቶች ደግሞ አሉ የተዋቀሩ በሀገረ ስብከቱ፣ እነሱም ስልጠና ተሰጥቷቸው በሁሉም አድባራት ያሉት ከአንድ ወር በላይ ስልጠና ተሰጥቷቸው ዝግጅታቸውን ጨርሰዋል። እንደገና ደግሞ ውሃው አዲስ ይሞላና ከበዓሉ ካበቃ በኋላ ወደ ታች እንዲፈስ ይደረጋል። በየዓመቱ እንዲሁ ይሞላል ማለት ነው። እንደምታውቂው በዚህ መልኩ ሁሉም ዝግጅት ተጠናቋል።
የሰላሙ ሁኔታስ እንዴት ነው? አሁን ላይ ያለው ሁኔታ ከበዓሉ ጋር ተያያዥ ችግሮች እንዳይፈጠሩ ከመንግስት አካላት ጋር የተደረገ ስምምነት አለ?
ስለዚህ ማንኛውም አካል በዓሉን የመጠበቅ፣ የመንከባከብ፣ እገዛ የማድረግ፣ በዓሉ በውበትና በድምቀት እንዲከበር የሚጠበቅበትን ሁሉ አስተዋጽኦ የማድረግ ኃላፊነት አለበት። ይህን ደግሞ ከሁሉም አካላት ጋር መግባባት ላይ ደርሰናል። ምንም ኮሽታ አይኖርም። ምንም ችግር፣ የጸጥታ ችግር አይኖርም።
በመጨረሻም የማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅ ሊቀ ሕሩያን አባ ዮሴፍ ደስታ በዓሉን በታሪካዊቷ ጎንደር ከተማ ተገኝታችሁ አክብሩ ሲሉ አባታዊ መልእክት አስተላልፈዋል።
በሁሉም አካባቢዎች ባለጥምቀትን ማክበር መባረክ ነው፣ መቀደስ ነው። ነገር ግን ደግሞ ጥምቀትን በጎንደር ማክበር መባረክ ነው፣ መታደል ነው፣ መቀደስ ነው ስንል ታሪኮች ያሉበት ስለሆነ ጥምቀትን በጎንደር ማክበር መባረክ፣ መቀደስ፣ መታደል ስለሆነ ሁላችሁም መታችሁ የጎንደር የጥምቀትን በዓል በጎንደር እናክብር፣ አብረን እንባረክ፣ አብረን እንቀደስ፣ በዓሉ የሰላም የበረከት በዓል ይሁንልን የሚል መልእክት ነው ያለኝ።
ከቅርብ ጊዜ ወዲህ በስርዓተ ተክሊል ጋብቻ የሚፈጽሙ ምዕመናን ቁጥራቸው ቢጨምርም ነገር ግን ከሕገ ቤተ ክርስቲያን ውጭ ትዳር የሚያፈርሱ ኦርቶዶክሳውያን መበራከታቸው ተገለጸ። ስርዓተ ተክሊል ምስጢራተ ቤተ ክርስቲያን ከሚገለጽባቸው መካከል ተጠቃሽ ነው። ቤተ ማርያም ተምትሜ።
ከሰባቱ ምስጢራተ ቤተ ክርስቲያን መካከል አንዱ ነው ምስጢረ ተክሊል። አፈጻጸሙም ክብራቸውን ጠብቀው የኖሩ ደናግል ጋብቻ ሲመሰርቱ የሚፈጽሙት ሲሆን ጥንዶቹ እስከ ሞት ድረስ ላይለያዩ በፍጹም ፍቅር የሚዋሃዱበት ነው። ይሁን እንጂ በአሁኑ ሰዓት በአንዳንድ ተጋቢዎች ዘንድ በስርዓተ ተክሊል ከተጋቡ በኋላ ጋብቻን የማፍረሳቸው ጉዳይ ተገቢ አይደለም ሲሉ ከጣቢያችን ጋር ቆይታ ያደረጉ መምህር ተናግረዋል።
ቅድስት ቤተክርስቲያን እንደምታስተምረን በመጽሐፍ ቅዱስ ተጽፎ እንደምናገኘው ጋብቻ በእግዚአብሔር ዘንድ የከበረ ነው፣ የተወደደ ነው። ፍቺ ደግሞ በተቃራኒው የተጠላ ነው።
ምናልባት በመጽሐፍ ትንቢተ ሚክያስ ላይ ምዕራፍ 2ን ስናነብ መፋታትን እጠላለሁ ይላል እግዚአብሔር ብሎ ተነግሯል። እና መፋታት እጅግ በጣም ነውር፣ በእግዚአብሔር ዘንድ የማይፈለግ፣ ቅዱስ ጳውሎስም አንደኛ ቆሮንቶስ ምዕራፍ 7 ላይ ሚስት በሚስት ታስረ ከሆነ መፋታትን አትሻ ብሎ ስለነገረ የመጻሕፍትን ሐሳብ መናድ ይሆናል።
መምህሩ አክለውም ሁለት ጥንዶች በተክሊል ጋብቻ ከተጣመሩ በኋላ ሊፈጽሙት የገቡትን ቃል ኪዳን ማክበርና መፈጸም አለባቸው ብለዋል።
ባል ክርስቶስን ሊወክል ነው እንግዲህ በዚህ በጋብቻ ውስጥ ክርስቶስን፣ ሚስትም ቤተክርስቲያንን። ስለዚህ ክርስቶስ ምን አደረገ ካልን ቤተክርስቲያንን እስከ ሞት ወደዳት፣ እስከ ሞት። ቤተክርስቲያንስ ለክርስቶስ ምን አደረገች ካልን እስከ ፍጻሜው ታዘዘችለት። እሱ ወዶ ፈቅዶ ሚስት እንድትሆን መስማማቱን፣ እሷም ወዳ ፈቅዳ ባሏ እንዲሆን መስማማቷን ቃል ይገባሉ። አረጀች፣ መከነች፣ ሰነፈች ምክንያቶችን አምጥቶ ላልፈታት በልዑል እግዚአብሔር ስም ቃል እገባለሁ ብሎ በእግዚአብሔር ታቦት ፊት ቃል ይገባል ማለት ነው። እና ይህንን እያሰቡ ነው መሆን ያለበት። እና ምክንያቶችን ደርድሮ ማለት ክርስቶስ ቤተክርስቲያንን ቀድሞ ነውር አለባት ብሎ አልሸሻትም። ነውሯን አንጽቶ ነው የራሱ ያደረጋት። ሰውን ፍጹም አይሆንም አይደለም። ጋብቻ ማለት እኮ ለመቀበል የምንገባበት ነው፣ ለመስጠት እስከሆነ ድረስ ይህንን የሚያስብ ሰው ልሰጥ ነው የገባሁት ካለ መንገራገጩ ይጠፋል። ልቀበል ነው የገባሁት ካለ ግን የሚቀበለው ሲያጣ አንቺ ድሮን ምንም የለሽ እስከ ማለት ይደርሳልና ከዚህ አንጻር ነው ማየት ያለብን።
በተክሊል የተጋቡ ባለትዳሮች ትዳራቸው የመበተን አደጋ ሲያጋጥመው ፍቺ እንዳይፈጽሙ የንስሐ አባቶች መወጣት ያለባቸው ሚና የጎላ መሆኑን መምህሩ አመላክተዋል።
ቅድሚያ ከጋብቻው በፊት ንስሐ አባቶቻችን ማስተማር የጋብቻን ዓላማ፣ ልጅ አለመውለድ ቢመጣ፣ አለመግባባት ቢመጣ፣ መካከላችሁ ሰው ቢገባ እንዴት ነው የምትፈቱት? ቅድሚያ ማለት ነው። አለመውለድ ቢመጣ ፈቃዱ የእግዚአብሔር ስለሆነ ወደሱ መቅረብ፣ ጣልቃ ገብነት ቢመጣ ሁለቱ አንድ ናቸው እንጂ ሁለት ስላልሆኑ በመካከላችሁ ማንም ሊገባ እንደማይገባ ማስተማር።
ቅድስት ቤተ ክርስቲያን ዘወትር የምታስተምረውን መንፈሳዊ ትምህርት በመረዳትና በመተግበር ምዕመናን በራስ ፈቃድ ከመመራት መውጣት እንደሚችሉ ተነገረ። ይህም የቤተ ክርስቲያን መለያ ድምፅ የሆነው በመጽሐፍ ቅዱስና ፍትሐ ነገሥት የተቀመጡ ሕግጋት፣ ደንብና መመሪያዎች በትውልድ ግንባታ ውስጥ ያላቸው አስተዋጽኦ የላቀ መሆኑም ተመላክቷል። ናኦም ገብረ ኪዳን።
ወንጌል ምዕመናን ወደ እግዚአብሔር የሚሄዱባት ብርሃን፣ መንገድ፣ ስንቅና መመሪያ ናት። ቅድስት ቤተ ክርስቲያንም ይህንኑ ከሺህ ዓመታት ጀምሮ ስታስተምር ኖራለች። አንዳንድ ምዕመናን የቤተ ክርስቲያንን ድምፅ ከመስማት ይልቅ ግን የራሳቸውን ማስቀደማቸው ስለምንድን ነው ብለን ላነሳነው ጥያቄ መምህር ምትኩ አበራ ምላሽ ሰጥተውናል።
አንድ ሰው መብራት ይዞ ሲሄድና መብራት ሲያይዝ እኩል አይደለም። ዓለም ደግሞ ጨለማ ነው። ኑፋቄው አለ፣ ይሄ ፍልስፍናው አለ፣ ፖለቲካው አለ፣ የኑሮ ውጣ ውረዱ አለ። ይሄ ሁሉ ጨለማ ነው። የእግዚአብሔርን ሕግ ካላበራህ በዚህ በኩል ማለፍ አትችልም። ስለዚህ ይህንን ሲረዳ ሰው ወደ ሕጉ ይጠጋል። ሌላው ከዚሁ ጋር አብሮ የሚሄደው ይሄ የነጻ ፈቃድ ብዬ የጠቀስኩት ሮሜ ላይ ቅዱስ ጳውሎስ ሲናገር እግዚአብሔርን ለማወቅ ባልወደዱ መጠን ይላል። እግዚአብሔርን ለማወቅ ትእዛዙን ለመፈጸም ባልወደዱ መጠን ነጻ ፈቃዳቸውን ተጠቅመው reject ሲያደርጉት ሲገፉት፣ በዛ መጠን እግዚአብሔር ደግሞ የማይገባውን ያደርጉ ዘንድ ለማይገባ አእምሮ አሳልፎ ሰጣቸው ይላል። ስለዚህ ይሄ ነው መሰረታዊ ምክንያቱ።
የእግዚአብሔርን ቃል አለማወቁና የቤተ ክርስቲያንን ድምፅ አለመስማቱ በዚሁ ከቀጠለ ምን አይነት ሁኔታና ትውልድ እንደሚፈጠር መምህሩ ያብራራሉ።
እንደውም አንድ ፈላስፋ ምን ይላል? የሀገሪቷን የወደፊት እጣ ፈንታ ማወቅ ከፈለክ ትምህርት ቤቷን visit አድርግ፣ ጎብኝ ይላል። እና አሁን በጣም simple ነው። ሰው አሁን ሰው ገድሎ መግደል ከባድ ነገር ነው አይደል? ገድሎ ግን ያቃጥላል ቆሞ ማለት ነው። በጣም የሚያሳዝነው ገድሎ የሆነ አካል ቆርጦ ይዞ ይጨፍራል። ይሄ ከሰውነት ባህሪ መውጣት ነው። ለእንስሳ እንኳን የሚያዝን ስብዕና የነበረን ሰዎች ሰው ላይ ሕግ አልባ መረን ስንሆን እንደዚህ ልቅ እንሆናለን።
መምህር ምትኩ በችግሩ ላይ መሻሻል ይኖር ዘንድ ምዕመናን የሌሎችን ጥፋት ከማየት ይልቅ በጎ ምግባራቸውን መረዳት አለባቸው በማለት ተከታዩን የመፍትሄ ሀሳብ ጠቁመዋል።
ሰውየው የሚያከው ጀርባውን ነው፣ የበላው ግን እግሩን ሊሆን ይችላል። እኛ የምናከው ሌላ ቦታ ነው። እና የሰውን የስነ ልቦናዊ አቅም የኑሮውን ሁኔታ ያገናዘበ ትምህርት መስጠት አለብን።
የጥምቀት በዓል በሰላም እንዲጠናቀቅና በዓሉ ከሚታሰብበት ዓላማ አንጻር በተገቢው መንገድ እንዲከበር ምዕመናን የድርሻቸውን ሊወጡ እንደሚገባ ተገለጸ። ከበዓላት አከባበር ጋር በተያያዘ በአንዳንድ ኦርቶዶክሳውያን ዘንድ የሚስተዋሉ የአከባበር ችግሮችን ለመቅረፍ ሕዝበ ክርስቲያኑ ኃላፊነት አለበትም ተብሏል። ቤተ ማርያም ተምትሜ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምታከብራቸው መንፈሳዊ የአደባባይ በዓላት መካከል በዓለ ጥምቀት አንዱ ነው። በዚህ በዓል ታቦታት ከመንበረ ክብራቸው በመውጣት ለበዓሉ በተሰናዱ ስፍራዎች ያድራሉ። ታቦታቱን በማጀብ ወደ ጥምቀተ ባህር የሚጓዙና በዚህ ስፍራ የሚያድሩ ኦርቶዶክሳውያንም በቁጥር ጥቂት የሚባሉ አይደሉም። ይህ በዓል በሚከበርበት ወቅት ሃይማኖታዊ ስርዓቱ ተጠብቆ በሰላም እንዲጠናቀቅ ኦርቶዶክሳውያን ከፍተኛ ኃላፊነት አለባቸው ሲሉ የስብከተ ወንጌል ኃላፊ የሆኑት መጋቢ ሐዲስ ላይኩን ብርሃኑ ተናግረዋል።
የእኛን ሰላም ማንም መጥቶ ሊያስጠብቅልን ሊያስከብርልን አይችልም። ስለዚህ እኛ ሰላማውያን ሆነን ሌሎች ደግሞ እንደዚሁ ሰላማችንን የሚፈታተኑ የቤተ ክርስቲያኒቷን መንፈሳዊ በዓል ለማጠልሸት፣ ለማጉደፍ፣ እንዲሆነ ለማሰኘት የራሳቸው ዓላማ ይዘው የሚመጡ አካላት የእኛን ድክመት የእኛን ክፍተት ተጠቅመው በዓላችንን እንዲበላሽ እንዳያደርጉብን እኛ እስከ መጨረሻው ድረስ በዓላችን በሰላምና በፍቅር እንዲጠናቀቅ የራሳችንን ድርሻ መወጣት አለብን።
መምህሩ አክለውም ከበዓላት አከባበር ጋር በተያያዘ አንዳንድ ምዕመናን ከቅድስት ቤተ ክርስቲያን አስተምህሮ ውጪ በሆነ መልኩ በመጠጥና በዳንኪራ ቤቶች በዓልን ማክበራቸው በዓሉ በሰላም እንዳይጠናቀቅ ምክንያት ይሆናል ብለዋል።
ቤተ ክርስቲያን የአደባባይም በዓላት ይሁኑ በቤተ ክርስቲያኒቱ የሚከበሩ በዓላት ሲከበሩ ብዙውን ጊዜ ስጋዊ ነገሮች ይበዛሉ። እንደተባለው ቤተክርስቲያኒቷ የመዝሙር፣ ቤተክርስቲያኒቷ የጉባኤ፣ ቤተክርስቲያኒቷ የማህሌት ጥሪ ስታደርግ ዓለም ደግሞ ጎን ለጎን የራሷ ኮንሰርቷን የዘፈን ኮንሰርቷን ታዘጋጃለች፣ የዘፈን አደባባይ ታዘጋጃለች፣ ድግሷን ታዘጋጃለች። ከዚህ አንጻር እንዲህ አይነት መቀያየጦች ስላሉ እንግዲህ ከኛ ከቤተ ክርስቲያን ልጆች በመንፈስ የጀመርነውን ነገር በመንፈስ መጨረስ፣ በዓሉ መንፈሳዊ እንደመሆኑ መጠን መንፈሳዊ ይዘቱን ሳይለቅ እንዲጠናቀቅ የራሳችንን ድርሻ መወጣት ያስፈልጋል።
በዓላት ያላቸው መንፈሳዊ አስተምህሮና ክብር በአንዳንድ ምዕመናን ከስርዓት በወጣ አከባበርና በእንግዳ ባህሎች እንዳይበረዙ መደረግ ያለበትን ጥንቃቄ ሰባኪ ወንጌሉ አክለዋል።
የውጩም ባህል ይሁን ስጋዊም ባህል ይሁን የእኛን ክፍተት ተጠቅሞ ነው የእኛን መንፈሳዊ ይዘትና በዓላችን ሊበርዝና ሊከልስ የሚችለው። ስለዚህ እኛ መንፈሳውያን ከሆነን በዓላችን መንፈሳዊ ይሆናል፣ ዝማሪያችን መንፈሳዊ ይሆናል። በመንፈስ የተጀመረው ነገር በመንፈስ ይጠናቀቃል ማለት ነው።
መጽሐፈ ስንክሳር ተግባራዊ ክርስትናን ለመኖር ያለው ድርሻ ጉልህ መሆኑ ተገለጸ። መጽሐፉ የቅዱሳንን ተጋድሎ ከመዘከርና የቅድስት ቤተክርስቲያንን አስተምህሮ ከማስተላለፍ በተጨማሪ ለታሪክ ማህደር የሚሰጠው አገልግሎት ጉልህ መሆኑም ተጠቁሟል። ዲያቆን ኤርሚያስ ደባሱ ዝርዝር አለው።
መጽሐፍ ስንክሳር የእግዚአብሔር ፍቅር አገብሯቸው ስለ እርሱም መከራን የተቀበሉ የቅዱሳን ጻድቃን ሰማዕታትን ተጋድሎ የሚዘክር መሆኑን መጋቢ ሐዲስ ናሁሰናይ ሐዲስ ይገልጻሉ።
ስንክሳር የመጀመሪያው በሃይማኖት ሆነው የተጋደሉ ስለ ሃይማኖት አጠቃላይ ሰማዕታትም ስናነሳ እነ ነቢያትንም በድንጋይ መወገራቸው፣ በመጋዝ መተርተራቸው፣ በኩላም መሰቀላቸው፣ በእሳት በገደል አጠቃላይ መከራቸውን የሚናገር በሃይማኖታቸው ነው። ስለ ክርስቶስ ለመመስከር አጠቃላይ ቅዱሳን የተጋደሉትን ቅዱሳን የተቀበሉት መከራን ከዚያም ባለፈ እንደገና ደግሞ ቅዱሳን በትሩፋት የሰሩትን ገድላቸውን፣ መልካም ስራቸውን፣ ጾም ጸሎታቸውን፣ ምጽዋታቸውን፣ ለሰው ርኅራኄያቸውን፣ ትዕግስታቸውን አጠቃላይ የሚዘክር ነው።
የቅድስት ቤተ ክርስቲያንን አስተምሮ በሕይወት የኖሩ ቅዱሳንን የሚዘክረው ይህ መጽሐፍ ከዚህም ባሻገር ለየትኛውም የታሪክ ማስረጃነት ጉልህ ሚና እንዳለው የሐዲሳትና የፍትሐ ነገሥት መምህሩ መጋቢ ሐዲስ ናሁሰናይ ገልጸዋል።
እነ አብርሃ እነ አጽብሃ እነ ላሊበላን ስናነሳ ዛሬ ዓለም ሊሰራው የማይችለውን በመንፈስ ቅዱስ መሪነት እግዚአብሔር ገልጾላቸው ታሪካቸውን በዚህ አይነት ያስቀመጡ ብዙዎች አባቶቻችን አሉ፣ አሻራቸውን ያስቀመጡ። ስለዚህ ስንክሳር የነገስታቱን ታሪክ የያዘ ነው። ነገስታቱ መልካም ስራቸው የተቀመጠበት፣ ለቤተ ክርስቲያን ያበረከቱት፣ ለሀገር ያበረከቱት አስተዋጽኦ ሁሉ የተቀመጠበት ነው።
ምእመናንም ይህንን መጽሐፍ በማንበብ የቅዱሳንን በረከት እንዲሳተፉና ተግባራዊ ክርስትናን በመኖር መንፈሳዊ ሕይወታቸውንም እንዲያጠናክሩ መጋቢ ሐዲስ አሳስበዋል።
ጾም ጸሎታቸውን፣ ትሩፋታቸውን፣ ገድላቸውን፣ መከራቸውን እያሰብን ከቅዱሳን ጋር አቤቱ እግዚአብሔር አምላክ የቅዱሳን አምላክ በጸሎት አስበን እያለ የቅዱሳንን ዋጋ እንድናገኝ ገድላቸውን ታሪካቸውን ስንሰማ ከቅዱሳን በረከት እንሳተፋለን እና ስንክሳር ትልቅ የቅዱሳን ገድል ስንሰማ ብዙ በረከት የምናገኝበት ነው።
ሩሲያውያንና ዩክሬናውያን የክርስቶስን የልደት በዓል በጋራ ማክበራቸውና መሰል ሳምንታዊ የውጭ መረጃዎችን ባልደረባችን ናኦም ገብረ ኪዳን እንደሚከተለው ይዞልን ይቀርባል።
በኢትዮጵያ የሚገኙ የተለያዩ ሀገራት አምባሳደሮች የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን አስመልክቶ የእንኳን አደረሳችሁ መልእክት አስተላልፈዋል። በኢትዮጵያ የጀርመን ኤምባሲ ምክትል አምባሳደር ፈርዲናንድ ፎርቫየ የልደት በዓል ክርስቶስ ትህትናን ያስተማረበት ነው ሲሉ ገልጸዋል። በኢትዮጵያ የሚገኙ የእምነቱ ተከታዮችም ይህን በማሰብ ለቀናት ያደረጉትን ጾምና ጸሎትም አደንቃለሁ ብለዋል አምባሳደሩ። በተመሳሳይ ለመላው የክርስትና እምነት ተከታዮች መልካም የገና በዓል ያሉት ደግሞ በኢትዮጵያ የህንድ አምባሳደር ሚስተር አልኒ ኩመራሪ ናቸው። መረጃው ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የተገኘ ነው። ሩሲያውያንና ዩክሬናውያን የክርስቶስን የልደት በዓል በጋራ ማክበራቸው ተገለጸ። አገራቸው በጦርነት ውስጥ የሚገኙት ሩሲያውያንና ዩክሬናውያን ኢየሱስ ክርስቶስ የተወለደበትን በዓለ ልደት በድምቀት አክብረዋል። በአንዳንድ ስፍራዎች ደግሞ ክርስቲያናዊ ቤተሰብነት ይቀድማል በማለት በአንድነት ማክበራቸው ተነግሯል። በዩናይትድ ኪንግደም በርሚንግሃም በሚገኘው የቅዱስ ላዛር የኦርቶዶክስ ቤተ ክርስቲያን የልደት በዓልን በአንድ ላይ ያከበሩት ሩሲያውያንና ዩክሬናውያን ሰላም፣ ፍቅርና አንድነትን በተላበሰ መልኩ ዕለቱን አስበውታል። ሀገራቱ ካሉበት ወቅታዊ ሁኔታ ይልቅ የቤተ ክርስቲያኗ አገልጋዮችና ምዕመናን ለእምነታቸው ቅድሚያ በመስጠታቸው ውጥረት የነገሰበትን ሁኔታ ለማብረድ መሞከራቸው ተገልጿል። በቤተ ክርስቲያኗ አገልጋይ የሆኑት ካህኑ አባ ኔናድ ምዕመናኑ ፖለቲካውን ወደ ቤተ ክርስቲያን አለማምጣታቸውን በመግለጽ በዚህ ስፍራ ያለን አንድ መሪ ኢየሱስ ክርስቶስ ነው ማለታቸውን የዘገበው ቢቢሲ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሀገረ አሜሪካ በሚኖሩ ኦርቶዶክሳውያን ዘንድ በድምቀት ተከብሯል። የኢየሱስ ክርስቶስ የልደት በዓል በመላው አሜሪካ የሚገኙ አብያተ ክርስቲያናቱ በልዩ ልዩ መንፈሳዊ ስነ ስርዓቶች ነው ያከበሩት። በተለይም በዲሲና አካባቢው የነበረውን በረዶ፣ ቅዝቃዜና ለእንቅስቃሴ አስቸጋሪ የነበረ የአየር ንብረት ካህናትና ምዕመናኑ ተቋቁመው በአብያተ ክርስቲያናቱ ልደትን በጋራ ማክበራቸው ታውቋል። አንዳንድ ምዕመናን ክርስቶስ እኛን ለማዳን በቀዝቃዛ በረት ተወልዶ ያሳየውን ፍቅርና ከከፈለልን ዋጋ አንጻር አስቸጋሪው የአየር ሁኔታ ለንጽጽር አይበቃም ማለታቸውንና ሰዎች ክርስትናን ሲረዱ መሰል ዋጋ ለመክፈል ቁርጠኛ እንደሚሆኑ አስተያየታቸውን ሰጥተውኛል ያለው የአሜሪካ ማዕከል ሚዲያ ክፍል ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በብፁዕ ወቅዱስ አቡነ ተዋድሮስ ዳግማዊ የግብፅ ኮፕቲክ ኦርቶዶክስ ቤተክርስቲያን ፓትርያርክ መሪነት የሀገሪቱ ፕሬዝዳንት አልሲሲ በተገኙበት በኮፕቲክ ኦርቶዶክስ ቤተክርስቲያን በድምቀት ተከብሯል። እንደ ቀድሞ የኢንዱስትሪ ሚኒስቴር ዶክተር ኢብራሂም ፋዚን፣ ካፒቴን ጣሂር አቡ ዘይንና መሰል የሀገሪቱ ከፍተኛ የመንግስት ባለስልጣናት በቅዱስነታቸው ጽሕፈት ቤት በአካል ተገኝተው እንኳን አደረሰው ከማለታቸው በተጨማሪ ክቡር ፕሬዝዳንት አብዱል ፈታህ አልሲሲ የእንኳን አደረሳችሁ መልእክታቸውን በአካል እየተገኙ ለሁሉም የግብፅ ኦርቶዶክሳውያን የሚያስተላልፉት የቆየ ልማድ እንዳላቸው ተገልጿል። ፕሬዝደንት አልሲሲ በመልእክታቸው እኛ አንድ ነን በማለት በአንድነት እንደሚኖሩና ይህን አንድነት ከሚጎዳ ማንኛውም ነገር እንደሚርቁ እንዲሁም ሁሉም ሀገሩን ሊጠብቅ እንደሚገባ አሳስበዋል። ፕሬዝዳንቱ አያይዘውም ከግብፅ በቀር ሁሉም ሀገራት በእግዚአብሔር እጅ ላይ መሆናቸውን የገለጹት ታላቋ ግብፅ መኖሪያዋ በእግዚአብሔር ልብ ውስጥ መሆኑን በመጥቀስ ነው። ርዕሰ ሊቃነ ጳጳሳት ብፁዕ ወቅዱስ ተዋድሮስ ዳግማዊ በመላው ዓለም የሚገኙ የኮፕቲክ ቤተክርስቲያኖችን ጳጳሳት፣ ቀሳውስት፣ ዲያቆናትና ኮፕቶችን ሁሉ ሰላምና ቡራኬ ይድረሳችሁ፣ ስለ እናንተ ደስተኛ ነኝ ማለታቸውን ኮፕቲክ ኦርቶዶክስ Church ዘግበዋል።
ተመልካቾቻችን፣ በመጨረሻም በዕለቱ ታስበው ከሚውሉ ቅዱሳን መካከል ቅዱስ ዮሐንስ ፍቁረ እግዚእ ይገኝበታል። የቅዱስ ዮሐንስ ፍቁረ እግዚእን ታሪክ ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
ከዘብዴዎስና ማርያም ባውፍሊያ ተወልዶ በገሊላ አካባቢ ያደገና በወጣትነቱ ጌታችንን የተከተለ በኋላም በምንም ምክንያት ከጎኑ ያልጠፋ ሐዋርያ ነው ቅዱስ ዮሐንስ ፍቁረ እግዚእም። ስለ ንጽሕናውና በጎ የፍቅር ሕሊናው በወንድሞቹ ሐዋርያት ዘንድ ሞገሱ ከፍ ያለ ነው። ጌታችንን እስከ እግረ መስቀሉ ድረስ በመከተል እመቤታችንን ተቀብሎ ከእርሷ ጋር ለ15 ዓመታት አብሮ ኖሯል። ቅዱስ ዮሐንስ በታናሿ እስያ ሰባቱን አብያተ ክርስቲያናት አስተምሯል። ከጌታችን ዕርገት በኋላም ለ70 ዓመታት በዚህ ምድር ሲኖር አብዛኛውን ጊዜውን በኤፌሶን አካባቢ ሕዝቡን ወደ ክርስትና ለማምጣት ብዙ ደክሟል። ቅዱሱ ሐዋርያ ብዙ ሐዋርያት አስተምረውባት ለውጥ ማምጣት ባልቻለችውና በጣዖት አምልኮ ወደምትታወቀው ኤፌሶን ለማስተማር ከደቀ መዝሙሩ ቅዱስ አብሮኮሮስ ጋር በመሄድ ሳሉ ባጋጠማቸው ማዕበል ተይዘው ከአንዲት ደሴት ደርሰው እመቤት ሮምና ቤት በባርነት በመቀጠር እመቤቲቱን ጨምሮ ሕዝቡን አሳምኖ አጥምቋል። ካህናትንም ሾሞ ቤተ ክርስቲያን አሳንጾላቸው ወጥቷል። በኋላም ለሮምናና ለደሴቷ ሰዎች ሁለተኛይቱን የዮሐንስ መልእክት ጽፎላቸዋል።
ቀጥሎም ወደ ኤፌሶን በመጓዝ አርጤምስ የሚሏትን ጣዖት ጨርሶ አጥፍቷል። በዚያም ብዙ ግፍ ደርሶበት በርካታ ተአምራትንም አድርጎ ቤተ ጣዖታቱንም በተአምራት አፍርሷል። ቅድስት ቤተ ክርስቲያናችን ቅዱስ ዮሐንስን ለጌታችንና ለእመቤታችን ባለው ፍቅር እንዲሁም አብዝቶ ስለ ፍቅር በመስበኩ የፍቅር ሐዋርያ ትለዋለች። ሦስት መልእክታትን ራእይና ወንጌልን የጻፈው ታላቁ ሐዋርያ በርካታ ስሞች ቢኖሩትም ቁጽረ ገጽ፣ ነባቤ መለኮት፣ ፍቁረ እግዚእ እየተባለ ይጠራል። ሐዋርያው ከበርካታ አገልግሎትና መከራ በኋላ ዕድሜው 90 ዓመት ሲሆን ጥር 4 ቀን ተሰውሯል። አምላከ ቅዱሳን ከቅዱሱ ሐዋርያ ረድኤት በረከት ምልጃና ጸሎት ያሳትፈን፣ ይቆየን።
ውድ ተመልካቾቻችን ለዕለቱ ያልነውን የአብይ ዜናዎቻችንን የተከታተላችሁትን ይመስል ነበረ። ከቀሪው መርሃ ግብሮቻችን ጋር በጋራ ቆይታ እንድታደርጉ እየጋበዝኩ በዚሁ እሰናበታለሁ። ሰላም።